ሰላም ሰላም እህቶቼ መዳም ቅመሞች እንዴት አላችሁ? ሰላም ናችሁ? ያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? የመዳም ቅመሞች ነው ጉዳችሁን እዩ። እሺ ይሄ ለእናንተ ነው፣ ለሌሎቻችሁ አይመለከታችሁም። ብታዩ ችግር የለውም። ያው እንግዲህ ቪዲዮን አይታችሁ ስጨርሱ like፣ comment እና subscribe ማድረጋችሁን እንዳትረሱ። አበረታቱን። እንግዲህ ሁላችሁም መዳም ቅመሞች እንደጋገፍ፣ አብረን እንደግ፣ አብረን እንስራ እላለሁኝ። ዛሬ እንግዲህ እኔ በጣም እራት አትሰሪም ስባል ያለኝ ደስታ ማለት ነው። እስኪ የመዳም ቅመሞችዬ ሳትዋሹ ማለት ነው፣ ሳትዋሹ እውነት ለመናገር ምሳና ወይስ እራት አትሰሩም ስትባሉ የምትደሰቱት እስኪ comment ላይ አስቀምጡልኝ። እኔ ምን ደስ ይለኛል መሰላችሁ? ምሳ ስሪ አትሰሪም ከተባልኩ በጣም ነው የሚከፋኝ። የሆነ በቃ እናደዳለሁ ሁላ ማለት ነው። ለምን መሰላችሁ እንደዛ የምናደደው? ምሳ አትሰሪም ከተባልኩ በቃ ማድ ቤቱ ያለው እቃ ሁሉ አይቀርም አጽጂ ስትለኝ ማለት ነው። ከበት ውስጥ ያለው እቃ እንዳለ አውጥተሽ አጽጂ ነው የምትለኝ ምሳ ካልተሰራ ማለት ነው። እራት ላይ ግን ምንም ችግር የለም፣ ያለውን አጽዳድቼ ማረፍ ስለሆነ እራት ዛሬ አይሰራም ከተባለ ወይ ያለኝ ደስታ ልነግራችሁ አልችልም። እና በጣም ነው የምደሰተው እና ቶሎ ቶሎ ብዬ ያለውን ስራ ጨርሼ በቃ ቶሎ ብዬ ወደ ስልክ ለመሄድ ነው የምቸኩለው እና ያለውን ስራ ተጠዳድፌ ነው የምሰራው። እና ዛሬ ደግሞ ልጆች ምሳ እራት ከውጭ አምጥተው ነበረ። ልጆች ትላልቅ ልጆች አላቸው። እኔ ከቤት አልሰራም ነበረ። ብቻ የበሉበትን እቃ ማጣጠብ ብቻ ነበረ። በጣም በጣም ሌላ ጊዜ እንደዚህ ብሰራ ምን አለ? ሌላ ጊዜ እኮ ማለት ነው የሆነ ስራ ሰርቼ አንድ ስራ የሆነ ትንሽ ስራ ሰራና መልሼ ስልኬ ላይ ሂጄ አሁንም እንደዛ እያልኩ የራት በልተው ከጨረሱ በኋላ የሚወስድብኝ ጊዜ ረጅም ጊዜ ነው የሚወስድብኝ። እና እራት አትሰሪም ከተባልኩ ግን በቃ ጨርሼ ቶሎ ብዬ ሌላ ምንም ስራ የለም፣ የበሉበትን ማጣጠብ ነው። ከዛ በኋላ ወደ ስልክ ሌላ ቁም ነገር እኮ ምሰራ አልመስልም። ለስልክ እኮ ነው፣ ሌላ ነገር አይደለም። ከዛ ጨራርሼ በቃ ወደ ስልክ እሄዳለሁ። ሌላ ምንም የሚሰራ ስራ የለም ማለት ነው። እና እስኪ ሁላችሁም እንደኔ ስሜት ነው ያላችሁ የመዳም ቅመሞች፣ ሳትዋሹ ሳትዋሹ እስኪ comment ላይ ያስቀምጡ። ምሳ ነው ወይስ እራት ባትሰሩ ነው የሚሻላችሁ? እና ደግሞ ማድ ቤቱ የኛ ማድ ቤት አያችሁት ምንድን ነው ዝርክርክ ብሎ ልትሉ ትችላላችሁ። የኔ ያለሁባቸው ሰዎች በጣም አሮጊት ነች፣ ትልቅ ነች እና በቃ ሁሉ ነገር በድሮ አስተሳሰብ ነው የምታስበው። አዳዲስ እቃ አታስነካም እና ከበቱ ይሄ ከበት እሷ ካልሆነች ሌላ ሰው ማንም አይከፍተውም፣ ይኸው ለማጽዳት ካልሆነ በስተቀር ማለት ነው። አዳዲስ እቃ ነፍ እቃ አላት፣ ግን ይሄ ከላይ የምታዩት እቃ በቃ ሁልጊዜ የምጠቀምበት በእነዚህ እቃ ነው እና ሌላ እቃ እንድጠቀም አትፈልግም። ከዛ ያው በዚህ ነው የምጠቀመው። ለዛ ነው ከላይ ነው ወደ ከበት ውስጥ አይገባም። እዚህ ከውጭ ተደርጎ ነው። እነዚህ ሁልጊዜ የምጠቀምባቸው እቃዎች ናቸው። ለዛ ነው ዝርክርክ ብሎ የምታዩት። እና ደግሞ ማድ ቤቱ መጋዘን ነው የሚመስለው። ከኔ ቁመት ጋር አይሄድም። በጣም ረጅም ነው። እኔ እቃው ራሱ ሳጥብ ወንበር ላይ ቁሜ ነው ማጸዳው ማጥበው እና በጣም ረጅም ነው። ደግሞ እኮ የቤቱ ባለቤት ራሱ ከኔ እኮ አትረዝምም። እንዴት እንደዚህ አድርገው እንዳሰሩት አላውቅም። በጣም ረጅም ነው እና መጀመሪያ እንደገባሁ እንደውም ወይኔ ጉዴ፣ ምን አይነት ቤት ነው የሆነ በቃ ወና ነው ሲያስፈራ ማድ ቤቱ ማለት ነው። በጣም የድሮ ቤት ስለሆነ በጣም ረጅም ነው። ከላይ እንደምታዩት ብረቱ የከበቶች ብረት በሩ ብረት ነው እና ውስጡ ግን እንዳለ ብሎኬት ነው። ይሄ ጣውላ ምናምን አይደለም፣ ብሎኬት ነው። ከታች ነው ያለው እንዳለ የላይኛው ከበት የለውም። እና ቤቱ ማድ ቤቱ መጀመሪያ አካባቢ ስገባ በጣም አስፈርቶኝ ነበር። አሁን ግን ያው ለምጄዋለሁ፣ ብቻዬን እዋኝበታለሁ። ሰፊ ነው፣ ሰፊ ነው፣ ትልቅ ነው፣ ረጅም ነው እንትኑ ማለት ነው። እና እንደዚህ ስታዩት ምን አይነት ቤት ነው የምትሉ፣ ጉዴ ፈላ ጉድ አትሉም? ካዩኝ ሰዎቹ ይሄን አሁን ቀርጬ ለቅቄ ቢያዩኝስ ምንድን ነው የሚሉኝ? ሸቃሊት፣ አይ መዳም ቅመም ማትሰራው ስራ የለማ። አይ ጉዳችን ይዩልኝ፣ ጉዳችን ይሄ ለእኛ ነው፣ ለመዳም ቅመሞች ነው። እሺ ሌሎቻችሁ እለፉት እለፉት፣ አይመለከታችሁም። እና የኛ ጉድ ነው የመዳም ቅመሞችዬ። እስኪ አበረታቱን፣ እስኪ አብረን እንደግ እንለወጥ። Comment ጻፉልኝ፣ ያላችሁን አስተያየት ጻፉልኝ። Like ማድረጋችሁን አትርሱ። Subscribe መጨረሻ ላይ ስትወጡ subscribe አድርጉልኝ እላችኋለሁኝ።
ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ተመኘሁላችሁ። Bye bye። ሰላማችሁ ይብዛ በያላችሁበት ሁሉ ሰላም ሁኑልኝ።